በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን የተዋሕዶ ሃይማኖት ልጆች ወገኖቼ ሰላም ለእናንተ ይሁን። የሰላም አምላክ እግዚአብሔር ሁላችንም በሰላም ይጠብቀን፣ ዓይነ ልቦናችንን ያብራልን። ከዚህ በመቀጠል አንድ አባላችን ከደረሰባቸው የመንፈስ ፈተና ለመዳን የሚያስችላቸውን ምክር እንድንሰጣቸው አንድ ጥያቄ አቅርበዋል። ይህም ጥያቄ ስለ ዝሙት መንፈስ ነው። ቃል በቃል እንዲህ ብለው ያቀረቡትን አቀርብላችኋለሁ። በመጀመሪያ በጣም የዝሙት ሱስ አለብኝ። ቢያንስ ከ15 ዓመት በላይ ሆኖኛል። ግን ጸበልም እጠመቃለሁ፣ ንስሐ ገብቼ ተመልሼ ደግሞ እገባበታለሁ። በሕይወት ሴት ጓደኛ የለኝም፣ ግን ቪዲዮዎችን በማየት ብቻ ነው። ከቻላችሁ እርዱኝ። እያወከኝ ነው የማደርገው፣ ኃጢአት እንደሆነ አውቃለሁ፣ ግን አቃተኝ፣ እርዱኝ። እውነት ከዚህ ጋር ነገር መውጣት እፈልጋለሁ ይላሉ። እጅግ የሚያሳዝን ጥያቄ ነው። እኒህ አባላችን ወይም ወገናችን በጣም ተቸግረዋል። ይሄ ደግሞ የዝሙት መንፈስ ከባዱ ሸክም ነው። በቀላል ለመገላገል ከዚህ ደዌ ነፃ ለመውጣት የማይቻልበት ሰው ከሚፈተንባቸው ኃጢአቶች ሁሉ ከባድ የሚባለው የኃጢአት ውድቀት ነው። እንግዲህ ዝሙት ያው ከዚህ ቀደም ደጋግመን ስለ መንፈሰ ዝሙት በተማርንበት ርዕስ ሁላችንም ለማወቅ ወይም ለመረዳት እንደሞከርነው የዝሙት መንገዱ አንድ ብቻ ባለመሆኑ ሁሉም የዝሙት አይነቶች በጣም የነፍስ ሕይወታችን ብቻ ሳይሆን ስጋዊ ክብራችን ሁሉ ምን ያህል እንደሚያጎድፉት እንደሚያጎሉት በስነ ልቦናም የተረጋጋ ሕይወት እንዲኖረን የማያደርግ እንደሆነ ተነጋግረናል። እንግዲህ ስለ መንፈሰ ዝሙት በጣም ብዙ ተብሎ ስለሚያውቅ እግዚአብሔር ቢረዳን እግዚአብሔር ከዚህ ክፉ ሱስ ሁላችንም ቢጠብቀን ቢያወጣን ለዚህ ለተቸገረ ሕዝብም የዘመናችን መድኃኒት ቢሆን ከዚህ ክፉ መንፈስ ለመውጣትም እግዚአብሔር እውነተኛ ምክንያት ቢያደርግልን ብለን በጣም ደጋግመን በየጊዜው ወጣ ገባ እያሉ ስለዚህ በየችግራቸው አንጻር ለሚጠይቁን ሰዎች ሁሉ በዝሙት መንፈስ ዙሪያ ያሉ ችግሮችን ከመንስኤው ጀምሮ እስከነ መፍትሄው ተናግረናል። ብዙ ምክሮችን እንዳስተላለፍነው ሁሉ እናንተም ምስክሮቻችን ናችሁ። ግን እሳ አሁንም የተቸገሩ ሰዎች ሲመጡ ትላንትና አንድ የሚታወቅ ብዙ ሰው የጨረሰ ብዙ ሰዎችን ታማሚዎች ያደረገ ደዌ ይኖራል። እንግዲህ በዚያ በሽታ ላለመለከፍ ለመዳን ስለ ደዌው ስለ በሽታው አስከፊነት ከፍተኛ ሙያዊ እውቀት ያላቸው ግንዛቤ ያላቸው ሰዎች ያስተምራሉ። እንዲህ እየተደረገም እንዲህ እየተደከመም በዚሁ በሽታ የሚታመሙ መታመም ብቻ ሳይሆኑ የሚሞቱ አሉ። ግን ነግረን ነበር፣ አስተምረን ነበር። ለምን እንዲሆንክ አናክምህም አንረዳህም የሚል ሐኪም የለም።
በሽታው ጨርሶ በሰው ላይ የሚያደርሰውን ጉዳትና ጥፋት እስካላቆመ ድረስ ያው ከሰው ጋር የተያያዘው የነፍስም ሆነ የስጋ ደዌ ሁሌ ቁርኝነቱ ከሰው ጋር እስከሆነ ድረስ አለ በነፍሱም ላይ። እንግዲህ በእድል የደከሙትን ሰዎች ላለመያዝ ቅድመ ክትባት ሁኔታቸውን አጠናክረው ወይም ቅድመ ክትባት በዚህ ኃጢአት ደዌ ላለመያዝ ራሳቸውን ጠብቀው ያልተገኙትንም በአጋጣሚ ባልታወቀ ቀን መንፈሱ ይገባል። ከዚያ በኋላ ተገዥ ያደርጋል ማለት ነው። እና ሁሌ በእኛ በዚህ በድረገጻችን የምናስተላልፋቸው ትምህርቶቻችን፣ ምክሮቻችን የሚያዘነብሉት በሰው ላይ እንዳንፈርድ ይልቁንም እንደ መንፈሳዊ ቤተሰብነት በፍቅር ተሳስበን እንድንጸልይላቸው በልዩ ልዩ ሐሳብ እንድንረዳቸው በመረዳዳት ይህን የኃጢአት ችግራችን ደግሞ ማለፍ እንደምንችል ነው የምንመክረውና አሁን እርስዎ ጠያቂያችን እውነትም እግዚአብሔር ጨርሶ ከልጁ ያራቀ አምላክ ስለሆነ ልጁን በንስሐ ሕይወት ለመጥራት ከዚህ ከሚጎዳዎት ክፉ መንፈስም ነፃ እንዲወጡ የእሱም በጎ ፈቃድ ስላለበት ነው እርስዎን አሁን ተነስተው በዚህ page ላይ ይህን ጥያቄ እንዲያቀርቡ ያደረገዎት። ተነሳይ ሕይወት ያለው ፈሪሃ እግዚአብሔር ያለው የእግዚአብሔር ፍቅር ያለው ሰው ነው ይህን የሚያደርገው። እና ለረዥም ጊዜ ሕክምና የሚያስፈልገው በሽታ አለ። በአጭር ጊዜ ሕክምና የሚድን በሽታ አለ። እንግዲህ እርስዎ ንስሐም ገብቻለሁ፣ ጸበልም እጠመቃለሁ፣ ብዙ ሙከራ አድርጌያለሁ ነው። ብዙ ሰዎች ተስፋ የሚቆርጡበት ነገር ነው ይሄ። እንዴ ጸሎትም ቢሆን ሲጨንቀን መቼስ በሕይወትም ባይሆን ማለት የጸሎትን ጥቅምም በደንብ አውቀንም ባይሆን ስንጸልይም ስርዓተ ጸሎትን ጠብቀንም ባይሆን በቸገረን ጊዜ ተነስተን መቼስ በጉልበትም ቢሆን እንጸልይ ብለን እናውቃለንና ታዲያ ጸሎት ከኃጢአት ያድናል ከተባለ ማያዳነኝ ይላል ሰው። በጥምቀት የሚዳን ኃጢአት ወይም ደግሞ የመንፈስ ውጊያ አለ ተብሏል። ሲጨንቀን አንድ ቀን ሰው ጎትቶም ወስዶን ይሆን ለምን አልዳንም? ብዙ ሰዎች ግን በጥምቀት ዓይናችን በራ፣ ሽባ የሆነው ሰውነታችን ተተረተረ፣ በእኛ ላይ አድሮ የሚያሰቃየን ደዌ ሁሉ ለቆን ሄደ ብለው ምስክርነት ሲሰጡ እያየ ነው። እኛ ለምን አልዳንም እያንን ራሳችን የምንፈተን ሰዎች አለን። አሁን ችግሩ እኛ ጋር ነው። ብዙ ሰዎች የዳኑበትን መድኃኒት ወስደን ካልዳንን ያን መድኃኒት እንደሚገባን እንደ ስርዓቱ እንደ ትእዛዙ አድርገን አልወሰድነውም። በደንብ የሕክምና ቅደም ተከተሉን ጠብቀን ለመዳን በሚያስችለን መንገድ ስርዓት ጠብቀን የተሰጠን የሕክምና መድኃኒት አልተጠቀምንም ማለት ነው። የተከለከሉ ነገሮችን አሁንም አድርገናል ማለት ነው። በንስሐ ሕይወት ይህን ምሳሌ እያደረኩ የምነግራችሁ በንስሐ ሕይወት ይህን ጸሎት ሊያድነን የሚችለው፣ ጾምም ሊያድን የሚችለው፣ ስግደቱም ሊያድን፣ ጥምቀቱም ሊያድን የሚችለው እነዚህ ሁሉ ከልብ ከሕይወት ሁነን ያለመሰልቸት ዘወትር ስንታገለው ያ ርኩስ መንፈስ እሱም እንደኛ ተስፋ ሳይቆርጥ ብዙ ታግሎን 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 ሰልችተው አንድ ቀን ይታውታልና ከእጅ አይወጡም ብሎ ለረጅም ጊዜ በርቀትም ቢሆን ሲከታተለን ኑሮ ከዚያ በኋላ ምርር ሲለው ከእኛ ስቃይ የእሱ ስቃይ ነው የሚበዛ። ሁልጊዜ በመንፈሳዊ ሕይወት ስንታገለው ከእኛ ስቃይ የእሱ ስቃይ ነው ሰይጣን ከዚያ በኋላ ፈርጥጦ ከእኛ ይለያል። እና ከዚህ አንጻር ነው እንግዲህ እርዳታችን ይኸው ነው የሚሆነው። በተለይ በግል ሕይወትዎት እንደው አንዳንድ ነገሮችን ልንመክረውት ስለሚያስፈልግ በውስጥ መስመር የሚያነጋግሩንና በየጊዜው ምን ላይ እንደደረሱ እግዚአብሔር እያበረታዎት ሲመጣ መጀመሪያው ነገር ስሜትዎት የሚገለጠው ደስ እያለዎት በሚያደርጉት ነገር የኃጢአቱ መንፈስ እንኳን ወይም ትግሉ እንኳን ጨርሶ ባይለቀዎት ደስ እያለዎት በሚያደርጉት ያለዚያ ከዚህ ክፉ መንፈስ ለመውጣት ማድረግ የሚገባዎትን መንፈሳዊ ነገር ሲያስቡ አስቀድሞ የሚሰለቻች ወይ የሚያሰለች መንፈስ፣ የሚያበሳጭ መንፈስ ወደ እርስዎ ከመጣ አሁንም ሰይጣን በእርስዎ ላይ ከፍተኛ የሆነ ውጊያ አለው ማለት ነው። እና ስለዚህ በእርግጠኝነት እግዚአብሔር እርስዎን ከዚህ ፈተናና መከራ ወይም ከዚህ ፈተና ነፃ እንደሚያወጣዎት እናምናለን። ይህንን አጭር መልእክት ልከንልዎታል። ሁሉም ሰው ይመከርበት ዘንድ አስበን ያደረግነው ስለሆነ የአንድ ሰው ጥያቄና ለአንድ ሰው የተሰጠ መልስ አድርጋችሁ ሁላችሁም ቸላ እንዳትሉት ነው። እንግዲህ ሁልጊዜ አደራ የምንለው እግዚአብሔር አምላካችን ሁላችንም ከፈተና ይጠብቀን፣ ከመከራም ይሰውረን። አሜን።